ጴንጤዎች በዚህ ዓመት ዶሮ እንዳታርዱ፣ እንዳትበሉ፣ የኦርቶዶክስ ነው።
መብረቅ በእጅ ጨብጬዋለሁ። የእውነት ነው።
How? Hold
ጌታ እንደዚህ ይላል። በዘወ ጌታ እንደዚህ ይላል። ከዚህ ስትወጣ ቁርጥ ትበላለህ።
አሜን አሜን። ሴቶች መልካሙን ትምህርት ያስተምሩ ብሎ ያዛል። ጳውሎስ ራሱ ያሳያቸዋል። ሴቶች አስተማሪዎች እንዲሆኑ ጳውሎስ ያዛል።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ ለየት ባለ ቪዲዮ ተመልሰን ተገናኝተናል።
አሁን እንግዲህ ዛሬ የመጨረሻዋ የ2017 ቀናችን ናት። በዛሬው ዕለት እንግዲህ በ2017 ከሰራናቸው ቪዲዮዎች ውስጥ ምርጥ ምርጦቹን እንደዚህም አዳዲስና ወቅታዊ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። እናንተ ብቻ እየሳቃችሁ እየተማማራችሁበት ከኛ ጋር እንድትቆዩ ግብዣችን ነው። ይህንን ቪዲዮ ሁላችሁም ስትጀምሩ like አድርጋችሁ መጀመር እንዳትረሱ።
Subscribe ያላደረጋችሁ ደግሞ ይህን channel subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላለን። እስከ መጨረሻ ድረስ ተከታተሏቸው። እየሳቃችሁ በጣም ብዙ ቁም ነገር የምትይዙበት ቪዲዮ ነው። ወደ ቪዲዮ እንሂድ።
እንግዲህ አሁን እነዚህ ሰዎች ከውጭ መጥተው ነው ወይስ ከውስጥ ለራስ ጠጥተው ወጥተው ነው ያስብላል። አለ አይደለም ያረጉት።
በጣም የሰከረው ሁላ እንደዚህ አያደርግም በጣምር ማለት ነው።
በመንፈስ ሰክረን ይላሉ ደግሞ።
መንፈስ ቅዱስ ነው
እንደዚህ የሚያናግረን ይላሉ። እንግዲህ እነሱን ስጠይቃቸው ደግሞ በመንፈስ ቅዱስ ነው እንደዚህ ተሞልተን የምንናገረው የምንሰብከው ይለዋል። እንግዲህ ሴትዮዋ ግራ እስከሚገባ ድረስ ነው የተወዛገበችው።
አዎ በጣም፣ ምክንያቱም ስታየው ወንጌል ሰበካ አይመስልም፣ የሆነ ቂም ነው የሚመስለው።
ቤቱን ለማፍረስ ምናምን እዚህ ምናምን እያለ
በእርግጠኝነት ወንድ ቢሆን እኮ ይጣላል። ምክንያቱም ይሄ መበጥበጥ ነው፣ የስራ ቦታ ነው፣ ስራ እየሰራች ነው ሴትዮዋ። በዚህ እንትን በዚህ ሞራላቸው መጥተው ጌታን ተቀበል ረብሽ ነው እንጂ ጌታን እንዴት ነው የምትቀበለው?
እስቲ ከዚህ በመቀጠል ደግሞ ነቢይ መለሰ መብረቅ ጨብጫለሁ እያለን ይገኛል።
በእጄ ይዤዋለሁ።
መብረቁን
በምን አይነት ኃይል እንደሆነ ልንረዳው አልቻለም።
እኛ መብረቁ ብለነዋል። እስቲ አይተነው እንመለስ።
መብረቅ በእጅ ጨብጬዋለሁ። የእውነት ነው።
How? Hold on, bro. How?
መብረቅ በእጅ ጨብጬዋለሁ። ታምናለህ? አታምንም? መብረቅ በእጅ ጨብጬዋለሁ።
ረገተው እንደው
የእውነት ነው። የእውነት ጨብጫለሁ።
በሽታ ይጨብጥ።
አሁን
መብረቅ እግር አለው?
እግር አለው። አሁን መብረቅ ስድስት እግር አለው። ፍየል ነው መስለው።
ሰይጣን ግን ምን አይነት ስራ ፈት ነው?
ጎመን ይበላል። እውነትን ነው የምልህ።
ማን ይበላል?
ጎመን ይበላል።
መብረቅ?
አዎ የእውነትን ነው የምልህ። 16 ስድስት እግር ነው ያለው።
እና አለ ስድስት እግር ያልኩ ምን ሆኖ ስድስት እግር ያለው? ፍየል?
ፍየል ሳይሆን መብረቅ ማለት ነው።
2017ን እኮ በጣም ብዙ ነገር ነው ያየነው።
በእነዚህ ሰዎች ነው ያሳለፍነው።
2017ን አልኖርም። በእውነት።
ብዙ ነገርን የረሳ ነው። የኑሮ ውድነቱን ሁሉንም በእነዚህ ሰዎች ነው እንጂ።
እንጂ እነሱ ባይኖሩ እንዴት ብዙ ነገር እኮ ያስከፋል። በጣም ብዙ የሚያስከፉ ነገሮች ነበሩ።
አምሮ መቶ መብረቅ ስድስት እግር አለው ይለናል።
ደግሞ
ታሪክ ላይ የሌለ ነገር እኮ ነው።
2018ን ምን እንደሚጠብቀን አናውቅም። እናንተ ብቻ የሚዲያ like አድርጉ። ምክንያቱም በ2018ም የሚመጡ በጣም አስገራሚ ነገሮችን የምታዩበት ሚዲያ ስለሆነ ማለት ነው።
አዎ እንግዲህ ከዚህ በመቀጠል ደግሞ እስቲ አዲስ አጀንዳ መጥቷል። ያም አጀንዳ ምንድን ነው? ጴንጤዎች ዶሮ እንዳትበሉ።
በጣም አስፈሪ ነው።
በጣም ከባድ አጀንዳ ነው። እስቲ እሱን ቪዲዮ አይተነው እንመለስ።
ጴንጤዎች በዚህ ዓመት ዶሮ እንዳታርዱ፣ እንዳትበሉ፣ የኦርቶዶክስ ነው። ሁሉ ነገሩ የኦርቶዶክስ ነው። ከጥንት ጀምሮ አሰራሩ ሚስጥሩ እንዳለ የኦርቶዶክስ ስለሆነ ጴንጤ የተባልሽ በጠቅላላ ዶሮ ወጥ ባለመብላት ባለመስራት። መምህር ዘበነ ምን አሉ? 12 ብልት ማለት የ12ቱ ሐዋርያት ምልክት ነው ብሏል። እና እኛ ጴጥሮስን እንብላው፣ እኛ ይሁዳን እንብላው፣ ዮሐንስን እንብላው፣ ያዕቆብን እንብላው፣ ቶማስን እንብላው። ለዛ አያስፈልግም። በዚህ ዓመት ጳጉሜን እንዳስቀረናት ሁላ ዶሮ ወጥን ባለመብላት አንድነታችንን ልናሳይ ይገባል። የእኛ አዲስ ዓመት ከገና በኋላ ነው። በፈረንጆች ነው የምንቆጥረው። 2025 ላይ ነን፣ ገና 18 ላይ አይደለንም።
እንግዲህ ትዝታው አዲስ አጀንዳ ሲያጣ እንዲህ ነው የሚለን።
በእንደዚህ አይነት ነገር እየመጣ ነው።
እንግዲህ እኛ ጴጥሮስን እንብላ ብሏል ልጁ፣ ዮሐንስን እንብላ።
በጣም ነው እሱ part የተመቸኝ። እንግዲህ ዶሮም ወደ ኦርቶዶክስ ተጠቅልላ ገብታለች።
ጳጉሜን አንፈልግም እንዳለው።
ጳጉሜን ተጠቅልላ እንደመጣች ሁላ ሙሉ ለሙሉ የኛ አይደለም እንደተባለው ዶሮም እንግዲህ ኦርቶዶክስ ናት እየተባለ ነው። እስኪ ምን ትላላችሁ? ሀሳብ አስተያየታችሁን በ comment section ኑ ላይ አስቀምጡልን።
ይህም ቪዲዮም like ማድረግ እንዳትረሱ። እስቲ ከዚህ በመቀጠል ደግሞ ገቢያችንን እና ወጪያችንን የሚደበላልቀው ነብይ አለ።
ድብልቅልቅ አድርጎ በቃ እንዳናስብ የሚያደርግ።
እስቲ እሱን ቪዲዮ አይተነው እንመለስ።
እንስማ። እግዚአብሔር ምስክሬ ነው። ገቢና ወጪ እንደማታቅ ቀላቀልኩ። ይኸው ወጪ የሚያስረሳ ቅባት ያገኝ። በኢየሱስም ወጪ የሚያስረሳ ቅባት ያገኝ። ጨበጥ አርግና ትበላለህ፣ እንጀራ አልቅም።
አይደለም፣ ገቢና ወጪ እኮ ተደበላለቀ ማለት
እውነትን እኮ ነው። ገቢና ወጪ ተደበላለቀ ማለት
አሜን ይላል ህዝቡ። አታስቡ አታስቡ ማለት እኮ ነው።
እኔ እኮ በጣም ያሳቀኝ ደግሞ ትበላለህ እንጀራ አያልቅም። እሺ እንጀራ አይሻግትም ካላለቀ ቢያንስ የዚህ ድርቆሽ አድርጎ እንኳን ፍርፍር ይብላው።
እፍ እያልክ ትበላለህ።
ኧረ በቃኝ እመቤቴ።
አንተ 2017 ምንድን ነው ጉድ ነው ያሳየን።
አስበው እንግዲህ እንጀራው አያልቅም ወይ አይሻግትም።
አለፍ ሳናስብ እንድናልፍ ነው እንግዲህ ሲነግረን የቆየው።
ብቻ ማስተዋሉን ይስጣችሁ ነው የምንለው። እስቲ ከዚህ በመቀጠል ደግሞ ዮናታን አክሊሉ ሴት ማስተማር ትችላለች፣ ቅዱስ ጳውሎስ ሴት ልጅ መድረክ ላይ ወጥታ እንድታስተምር ፈቅዷል ብሎ የተናገረበት አንድ ቪዲዮ አለ። እሱ
ከእሱ አጠገብ ደግሞ አትችልም የሚልም አለ።
ሌላው እንዲሁ የፕሮቴስታንት አማኝ ነው። ልክ እንደባለፈው ቪዲዮ ነው።
ሴቶች መልካሙን ትምህርት ያስተምሩ ብሎ ያዛል። ጳውሎስ ራሱ ያሳያቸዋል። ሴቶች አስተማሪዎች እንዲሆኑ ጳውሎስ ያዛል። ይህ መጽሐፍ ቅዱሳዊ አይደላችሁም።
በዝግታ ትኑር ይልና ልታስተምር ወይም ተርጉሞታል እዛው በወንድ ላይ ልትሰለጥን አልፈቅድም ብሎ። Pentecostal፣ charismatic ምናምን ይፈቅዳሉ እነሱ ከቃሉ ውጭ ስለሆኑ። ሴትን በቤተ ክርስቲያን ውስጥ ፓስተር የሚያደርግ፣ ሐዋርያ ምናምን፣ እጅ እየጫነች ለሁሉም ምጸልይ የሚያደርግ ማህበር ቀላል ነው መልሱ። በእግዚአብሔር ቃል ላይ ያመፀ ቤተ ክርስቲያን አለቀ።
Okay፣ እስቲ አንድ የተጠቀሙትን ቃል በድጋሚ ስሙት።
ይህ መጽሐፍ ቅዱሳዊ አይደላችሁም።
ቀላል ነው መልሱ። በእግዚአብሔር ቃል ላይ ያመፀ ቤተ ክርስቲያን አለቀ።
Well እንግዲህ ሴት ልጅ በማህበር ማስተማር አለባት ወይስ የለባትም፣ መጽሐፍ ቅዱስ ስለዚህ ምን ያስተምራል የሚለው ጉዳይ ላይ አንደኛው ፕሮቴስታንት ምን ሲል ሰማ ነው? ሴቶች በመጽሐፍ ቅዱስ ላይ ማስተማር ይችላሉ፣ ይህ መጽሐፍ ቅዱሳዊ አይደላችሁም አለ ሴቶችን ሰብስበው። አንዱ ደግሞ መጣና የለም፣ ይህንን የሚፈቅድ፣ ሴቶች እንዲያስተምሩ የሚፈቅድ ካለ በእግዚአብሔር ቃል ላይ ያመፀ ነው። ጴንጤዎች ምናምን አዎ ይፈቅዳሉ፣ ምክንያቱም እነሱ ከእግዚአብሔር ቃል ውጪ ስለሆኑ ነው አለ። ሁለቱም ፕሮቴስታንቶች ግን መጽሐፍ ቅዱስ ብቻ ይላሉ። መጽሐፍ ቅዱስ ብቻ ብላችሁ ታዲያ ማነው የሚዳኛችሁ? እሺ አይ ራሱ መጽሐፍ ቅዱስ ካላችሁ መጽሐፍ ቅዱስማ ይኸው ጳውሎስን እየጠቀሱ ነው ሁለቱም። Then ማን ይዳኛችሁ? በትክክል ያስተማረው ከሁለታችሁ ማን እንደሆነ ማን የሚዳኘው? መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ የሆነውን ትምህርት ትክክለኛ ካልሆነው እንኳን መለየት አይችልም።
አሁን እንግዲህ እንደተመለከትነው ነው አኬ እንዳለው እንግዲህ ሁለቱም ሰዎች መጽሐፍ ቅዱስ ብቻ ይላሉ። ሁለቱም ሰዎች ደግሞ ላላቸው ሀሳብ ማንን ይጠቅሳሉ? ጳውሎስን ይጠቅሳሉ፣ እንዲሁም መጽሐፍ ቅዱስን ይጠቅሳሉ። So ለእነዚህ ሰዎች ታዲያ ማን ነው ዳኛው?
መጽሐፍ ቅዱስ ይዳኘኝ ይላሉ፣ ግን መጽሐፍ ቅዱስን ይዘውም ተለያይተዋል።
የተለያየ ሀሳብ ነው የሚያቀርቡት።
መዳኘት አይችልም ማለት ነው። መጽሐፍ ቅዱስ ብቻ የሚለውን አስተምረው እንግዲህ በ2017 ጥላችሁ እንድታልፉ ያው
ይህ ቪዲዮ ጥሩ መልእክት ነው። እስቲ ከዚህ በመቀጠል ደግሞ አየለች የአየለችን ጉድ እስቲ አየለች ነይ ጉድሽን ተመልከቺ።
ደግሞ ምን ልታሰማን ይሆን?
አዎ፣ እሱን ተመልክተን
ምን ይዛ ልመጣች?
ታሪክ።
አየለች ምን ናት ለአንተ?
ባለቤቴ ነች።
ሚስቴ ነች።
አዎ።
የአንተ?
አዎ፣ ለኔ።
ቆይ ቆይ፣ አንተ ዝም በል።
ሚስቷ ነች።
አባ።
አቤት።
የአንተ ሚስት አየለች ሳትሆን ሳዲያ ናት።
ሳዲያ ነች።
የሳዲያ ባል ደግሞ ገረሙ ይባላል።
ገረሙ።
ማን ነው ገረሙ?
ገረሙ ጮሌ እኔ ነኝ።
ገረማል። እንግዲህ አስበው እንደዚህ አይነት አለ አይደለ? የሆነ ከቋንቋ ችግር የተነሳ አለ አይደል የሚለውን ነገር ለራሱ የሆነ ባለመረዳት ያሉ ሰዎችን ነው እንግዲህ በቸርቹ እያመጣ እያደናገረና እያወናበደ እንግዲህ የእግዚአብሔር ነብይ ነኝ ተቀብቻለሁ የሚለን።
ይሄ ማደናበር አይደለም፣ ይሄ ጥናት ነው። ያጠናውን በትክክል አለመተወን ነው። ለአንዱ ሚስት ናት፣ ለአንዱ ባለቤት ናት።
ሰዎቹ ራሱ ግራ ተጋብተዋል።
አንዱ ሚስቴ ናት ይላል፣ አንዱ ባለቤቴ። ስሙ ሲጠራውላ ለሌላ ሰው ነው እንትን የሚለው። ትወናው አልተሳካም ትላለህ።
እስቲ ከዚህ በመቀጠል ደግሞ ኢየሱስ ክርስቶስን እንሰብካለን የሚሉ አንዳንድ ሰዎች አሉ። እሱም ቪዲዮ እስቲ አይተነው እንመለስ።
አሰባበካቸው እንዴት እንደሆነ።
ሕይወት ይሻለናል ወንድሜ፣ ሕይወት ይሻለናል። ዓለምን ብናተርፍና ነፍሳችንን ብንጥል ምን ይጠቅመናል? ይልቅ ሕይወት ይሻለናል፣ ሕይወት ይሻለናል ወንድሜ፣ ሕይወት ይሻለናል። ዓለምን ብናተርፍና ነፍሳችንን ብንጥል ምን ይጠቅመናል? ይልቅ ሕይወት ይሻለናል፣ ሕይወት ይሻለናል፣ ሕይወት ይሻለናል ወንድሜ፣ ሕይወት ይሻለናል። ሞት አለ፣ ገሃነም አለ፣ ሲኦል አለ። ወዳጄ ሕይወት ይሻለናል። የሚበላ እሳት አለ፣ ኃጢአተኞችንም የሚበላ፣ ክርስቶስንም ያላመኑትን የሚበላ፣ ክርስቶስን ያላመኑት። ኢየሱስ ክርስቶስ
ነው እንግዲህ 2017ን ወንጌል ሰበካን በባንዲራ እንደ ሰላማዊ ሰልፍ ነው እንግዲህ ሲያካሂዱ ነው የነበሩት።
ሲያካሂዱት የነበረው።
እየተንበረከኩ እየተገለባበጡ በጣም ብዙ ብዙ ትርኢቶች ነበሩት ብቻ።
አዎ፣ ግን የትኛውን ኢየሱስ ክርስቶስ ነው የሚሰብኩት የሚለው ነገር ነው እነሱ ትንሽ ግራ የሚያጋባው።
በጣም የትኛውም ቢሆን ደግሞ ለህዝቡ የሚያቀብሉበት መንገድ ደግሞ በጣም በጣም የሚገርም ነበረ።
እስቲ ከዚህ በመቀጠል ደግሞ የቅድሙ ህይወትህን ገቢና ወጪን አዘበራርቃለሁ የማይሻግት እንጀራ ትበላለህ ያለው ነብይ።
ካዘበራረቀው በኋላ
እስቲ ደግሞ ቁርጥ ሊጋብዘን ነው። አሁን ደግሞ እስቲ ለአዲሱ ዓመት ቁርጥ ስትወጣ ትበላለህ ይለዋል።
አይተን እንመለስ።
እስቲ እሱን ቪዲዮ አይተን እንመለስ።
ሰባ ውስጥ ነው ያለው።
እውነት ነው። እግዚአብሔር ሰው።
ሰዓቱ የዛሬ 10 ዓመት ሰው ነው የሰጠ ለአንተ።
ሰው ነው የሰጠኝ።
ዛሬ 10 ዓመት።
እውነት ነው። እግዚአብሔር ሰው።
ሰዓቱ አረጀች።
አረጀችና አስቀመጥኳት።
መሳባ ውስጥ ነው አለች።
አዎ።
መሳባ ውስጥ ኦሮሚያ ባንክ ያለው።
እውነት ነው።
ኦሮሚያ ህብረት ስራ ባንክ ያለው።
እውነት ነው።
ኢትዮጵያ ንግድ ባንክ ያለው።
ሰባት ሰባት account አለኝ።
ንብ ባንክ ያለው።
ዜሮ ነው ግን።
ወጋገን ያለው።
ዜሮ።
ዳሽን ያለው። ብርሃን ያለው። የለም ብሩ።
ወይኔ።
አንተ የባንክ ፋብሪካ ነው ያለ እንጂ።
ደረሰልኝ ዛሬ።
ጌታ እንደዚህ ይላል። በዛ ወይ ጌታ እንደዚህ ይላል።
ደረሰልኝ። አሜን።
ከዚህ ስትወጣ ቁርጥ ትበላለህ።
አሜን አሜን።
አሁን ቆም ብለህ ብታስበው ለራሱ ጌታ እንደዚህ ይላል፣ ከዚህ ስትወጣ ቁርጥ ትበላለህ።
የትኛው ጌታ? ስጋ ትበላለህ።
በጣም እኮ እኔ የሚገርም ነገር እኮ ነው።
የማይመስል ምንም የማይመስል ነገር ማለት ነው። ህዝቡ 2017 ላይ እንግዲህ በጣም ፈዞ ነበረ፣ ተኝቶ ነበረ።
ተኝቶ ነበር። እስቲ አዲሱን ዓመት
ለ18 ማንቂያ ነው እንግዲህ እየሰራን ያለ ነው እኛ።
የማንቂያ ደወልም በለው።
ከምህረታብ ጋር እንትን ይልብናል።
ስንቀልድ ነው።
አያሪኮ ነው የሐሰት ትምህርቶች የሚፈራረሱበት ሚዲያ ነው። እንግዲህ በጣም ብዙ ቁም ነገሮችን እየያዛችሁ እንደሆነ በጣም ተስፋ እናደርጋለን።
Like በማድረግ ይህን ቪዲዮ አበረታቱን እንላለን እና ከዚህ በመቀጠል ደግሞ እስቲ የራሳቸው ፓስተር የሆኑ እንግዲህ ራሳቸውን በራሳቸውን የሾሙት ቤተክርስቲያን ውስጥ እንግዲህ ጌታ ኢየሱስ ክርስቶስ የቀባው የለም የሚለን አንድ ወንድማችን አለ። የእሱን ቪዲዮ ተመልክተን እንመለስ።
ሀገራችን ላይ I'm so sorry to say this one፣ ከ70% ከ80% በላይ የኢትዮጵያ ቤተክርስቲያን አገልጋይ አሁን ራሱን የጠራ ነው። የጠራው የሚያውቃል ራሱን የጠራ ነው። ለመሰለ ያበላል ነው ነብይነት ያበላል፣ እንትንነት ያበላል። I think ጎንደር ዩኒቨርሲቲ መሰለኝ አንድ አስተማሪ ቆሞ ያስተምራል። ቄስ በሪውን ሲናገር ነው የሰማሁት። እያስተማረ እያለ ለምንድን ነው ይሄን field የመረጥሽው ይላል። ያችም ያበላል ትላል። ያበላል አለ። አንቺ ስለምን መረጥሽው? ያበላል። አንተ ስለምን መረጥክ? ያበላል። በቃ ሁሉም የመረጡት ያበላልን። መርዝ ብሎ አላቸው። ምድሪቱን ልትበሏት ነዋ። ልትጠቅሟት ሳይሆን ልትበሏት ስለሆነ መርዝ ብሉ፣ እንደናንተ ያለውን አላስተምርም ብሏል። ሂድ እስቲ አሁን እኔ የምልህ ፓስተሩ ወደ ነብይነት መሸጋገር ለምን አስፈለገው?
የጠራውን የሚያውቅ ከሆነ፣ ያው የጠጣው መንፈስ በውስጡ የነቢያት መንፈስ ከሆነ፣ የሚፈውስ መንፈስ ከሆነ፣ ያው ስጦታ multi dimension የሚሰራ ከሆነ ስሙን መቀየር ምን ያስፈልጋል? እንደ ኢዲ አሚን ዳዳ 17 አይነት ሹመት ምን ያስፈልገዋል? የጠራችሁን ካላወቃችሁ you did mistake።
አሁን እንግዲህ በግልጽ እንግዲህ ከዚህ በፊት ባሳየናችሁ ቪዲዮዎች ላይ እንግዲህ የነበሩት ነብይ ነን የሚሉት ሰዎች ማነው እናንተ ነብይ አድርጎ የሸማችሁ ብትላቸው ተጠርቼ ነው ነው የሚሉት።
አዎ ተጠርቼ ነው። ሁሉም ራሱን ነው የቀባው።
ጌታ ኢየሱስ ክርስቶስ ነው የቀባኝ ነው የሚልህ። ራሱን ቀብቶ ራሱን ጌታ ኢየሱስ ጠርቶኛል ብሎ ራሱን እየጠራ።
ያንንም የመረጡበት ምክንያት እንግዲህ አንድና አንድ ነው። እሱ ምንድን ነው? ያበላል ያበላል እሱ እንዳለው።
እና አፈር ብሎ አንልም እኛ ግን ያው አብዛኛው ሰው ለቢዝነስ ሲል ነው እንግዲህ እንደዛ ተከትሎ ገብቶ ተነስቶ ምንድን ነው ሀሳብ፣ ማን ነው የቀባ ወይስ ከማን ነው ይሄን አይነት ስርዓት ያመጣው ሲል ኢየሱስ ቀብቶኝ ነው ይላል። ግማሹ ደግሞ ቅድም እንዳየኸው መብረቅ ጨበጣለሁም ይላል።
አዎ እንግዲህ እነሱ እንኳን ለቢዝነሳቸው ብሎ ነው። ግን እዛ እየሄዳችሁ የምትሸወዱ ሰዎች ለእነሱ ገንዘብ ማግኛ ተብሎ እናንተ አትሸወዱ፣ ህይወትን አትጡ ነው የምንላችሁ።
አዎ ዘመናዊ ጥንቆላ ነው፣ ሌላ ምንም የለውም እንደዚህ አይነት ነገር። እስቲ ከዚህ በመቀጠል ደግሞ ቤተክርስቲያናችን ጌታችን ኢየሱስ ክርስቶስን እንዴት አድርጋ ታስተምረናለች የሚለውን እንሰማው ይሆናል። እስቲ እሱን ትምህርት ተከታትለን እንመለስ።
ኢየሱስ የሚለው ስም ሲተረጎም መድኃኒት ማለት ነው። ይህ መድኃኒት ግን እንደው በመድኃኒት ቋንቋ እናመስጥረው ከተባለ የተቀመመ መድኃኒት ነው። መድኃኒት ቀማሚውም አንዱ የመድኃኒቱ ክፍልም ከሰማይ መጣ ይላል። ወዕፀ ፈውስ ተረክበት በቤተ ዳዊት፣ መድኃኒቱ የሚቀመምባት እንጨት ደግሞ ከዳዊት ዘር ተገኘች። ስለዚህ ያቺ ከዛች እጽ መቼም መድኃኒት እንዴት እንደሚቀመም ታውቃለህ። እጽዋቱ፣ ፍራፍሬው፣ ቅጠላ ቅጠሉ ተወስዶ ተጨምቆ ኪኒኑ ተጋግሮ በኪኒን መልክ ተቆራርጦ ሽሮፑ ተበጥብጦ በመርፌ መልክ የሚሰጠን ነገር ሁሉ ቅጠላ ቅጠል ነው መቼም። መቼም ግን ፋርማሲ ሄደህ ቅጠላ ቅጠል ስጡኝ አይባልም አይደለም። ስለዚህ ያ መድኃኒት የመጠቀሚያ በድንግል ማርያም ማህፀን ከተቀመመ በኋላ ቅድም እንዳልኩ ፈረንጆቹ እንግዲህ ዘማሪም አውሮፓ፣ አሜሪካ ምግቦቻቸው ላይ ይጽፋሉ አይደለም? የመጠቀሚያ ጊዜ ይጻፋል። አንድ ትልቅ ሞል አውቃለሁ እኛ አረብ ሀገር አንድ ጊዜ ሄጄ የመጠቀሚያ ጊዜው ሊያልፍበት 2 ቀን የቀረው ምግብ ሞል ውስጥ ተገኝቶ ሞሉ ተዘጋ። እኛ ሀገር እግዚአብሔር ይመስገን 6 ወር ያልፎም አይዘጋም። ድህነታችንም ስላለ ያን ለማንበብ ጊዜ የለንም ይርበናልና። እና ዞሮ ዞሮ ግን ይሄኛው መድኃኒት ያ መድኃኒት መጠቀሚያ ጊዜው ካለፈ አያገለግልም። ይሄኛው መድኃኒት ግን የመጠቀሚያ ጊዜው አያልፍም። ይህን የሚያስረዳን ደግሞ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሲጽፍ ምን ብሏል? ምዕራፍ 13 ቁጥር 7 ላይ እስመ ኢየሱስ ክርስቶስ ዘትማሊ ዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው። ትናንትና ሲፈውስ ነበር በሐዋርያ ጊዜ፣ ዛሬ በእኛ ጊዜ እየፈወሰ ነው። ለዘላለም ሲፈውስ ይኖራል።
Wow፣ እጅግ በጣም ውስጥን የሚፈውስ ውስጥን የሚነካ ንግግር ነው። በእውነት እግዚአብሔር ያክብርልን።
በእውነቱ እንግዲህ ጌታችን ኢየሱስ ክርስቶስን አትሰብክም የምትባለው ቤተክርስቲያን በዚህ ልክ ነው እንግዲህ ኢየሱስ ክርስቶስን የምታስተምረን።
አዎ እንግዲህ ብዙ ጊዜ ክርስቶስን አትሰብክም የሚባለው እንግዲህ እንደነሱ ስላልተጮኸና በየአደባባዩ እንደው እየተንከባለልን ክርስቶስን በማይመጥን መልኩ ስላልሰበክ ነው። ግን ቤተክርስቲያን ክርስቶስን ስርዓት ባለው መልኩ ለዛ ባለው መልኩ ነው የምትሰብከው።
አሁን እንግዲህ የዛሬው ቪዲዮአችን መቋጫ የሚሆነን ይህ ቪዲዮ ነው። ሁላችሁም ይህን ቪዲዮ like በማድረግ እንድትተባበሩን እንጠይቃችኋለን። ሀሳብ አስተያየታችሁን በ comment መስጫው ቦታ ላይ አስቀምጡልን። የዩቲዩብ ቻናላችንን subscribe ያላደረጋችሁ በዚሁ አጋጣሚ subscribe እንድታደርጉና ቤተሰብ እንሆን እንላችኋለን።
አዎ እንግዲህ የ2017 እንግዲህ የተመራረጡ ቪዲዮዎች እኚህ ነበሩ። ቀጣይ በ2018 ማለት ነው በሌላ በአስተማሪ ወቅታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ ቸር እንሰንብት።